አመሰግናለሁ። ሁለተኛው ምዕራፍ የኮሪደር ልማት ከ2017 ዓ.ም መግቢያ አካባቢ ጀምሮ በ8 የመዲናዋ አካባቢዎች በስፋት እየተከናወነ ነው የሚገኘው። በሳምንት 7 ቀን በቀንም ለ24 ሰዓታት እንግዲህ ይህ ሁለተኛው ምዕራፍ የኮሪደር ልማት በተለይም ደግሞ በመጀመሪያው ምዕራፍ የኮሪደር ልማት ግንባታ ወቅት የነበሩ ጉድለቶችን በማሻሻል በአሁኑ ሰዓት በጣም በፍጥነት በስፋት እየተከናወነ ይገኛል። ይህ በሁለተኛው ምዕራፍ እየተከናወነ የሚገኘው የኮሪደር ልማት በውስጡ ምን ምን አይነት መሰረተ ልማቶችን አካቷል? አሃዛዊ መረጃዎች ስለ ሁለተኛው ምዕራፍ የኮሪደር ልማት ምን ይነግሩናል የሚለውን በተወሰነ መንገድ እናስቃኛችሁ። እንግዲህ ይህ ሁለተኛው ምዕራፍ የኮሪደር ልማት በአዲስ አበባ በ8 የተለያዩ አካባቢዎች እየተከናወነ ይገኛል። ወደ 2879 ሄክታር መሬትን ይሸፍናል ማለት ነው አጠቃላይ ስፋቱ። አጠቃላይ ርዝመቱ ደግሞ ወደ 135 ኪሎ ሜትር ርዝመት እንዳለውም ነው መረጃዎች የሚጠቁሙት። በአጠቃላይ ይህ የኮሪደር ልማት እንግዲህ የተለያዩ መሰረተ ልማቶችንም በውስጡ አካቷል። ከእነዚህ መሰረተ ልማቶች መካከል የመንገድ መሰረተ ልማት ዋነኛውና ተጠቃሹ ነው። መዲናዋ የምትታማበት አዲስ አበባ ከጊዜ ወደ ጊዜ እየከፋ መጥቷል የሚባልባት የትራፊክ መጨናነቅ እንግዲህ በርካታ ነዋሪዎችን እንዲሁም ደግሞ እንግዶችን ጭምር የሚያማርር እንደሆነ ይታወቃል። ይህ የኮሪደር ልማት ሲጠናቀቅ ግን በጣም በርካታ ደረጃቸውን የጠበቁ የመንገድ መሰረተ ልማቶችን በውስጡ ያካተተ ከመሆኑ አንጻር ይህ የኮሪደር ልማት ሲጠናቀቅ አሁን ያሉባትን ችግሮች ይቀርፋል ተብሎ ይጠበቃል። ከዚህ ባሻገርም ደግሞ ዘመናዊ የሆኑ የትራንስፖርት ስርዓቶችንም ተግባራዊ እንዲደረግ ያግዛል ተብሎ ይጠበቃል። በዋናነት እንግዲህ የመኪና መንገድን ስንመለከት ወደ 240 ኪሎ ሜትር የሚሸፍኑ ደረጃቸውን የጠበቁ የአስፋልት መንገዶች እንደሚኖሩ ተነግሯል። 237 ኪሎ ሜትር የእግረኛ መንገድም ይኖረዋል። ከዚህ ባሻገር መዲናዋ በዚህ በኮሪደር ልማት ያገኘችው በመጀመሪያውም የኮሪደር ልማት ያገኘችው እንዲሁም ደግሞ በሁለተኛው ምዕራፍ የኮሪደር ልማትም ተጠናክሮ የሚቀጥለው የብስክሌት መንገድ ነው። ወደ 111 ኪሎ ሜትር የሚረዝም የብስክሌት መንገድም በዚህ በሁለተኛው ምዕራፍ የኮሪደር ልማት መዲናዋ ታገኛለች ተብሎ ነው የሚጠበቀው። ከዚህ ባሻገር የቀደም ብዬ እንዳነሳሁት የትራፊክ መጨናነቅን ሊያስቀሩ ይችላሉ። በአጠቃላይ ከተማዋ አሁን ያሉባትን የትራንስፖርት ችግር ያቃልላሉ፣ ይቀርፋሉ ተብለው የታመነባቸውም 50 የእግረኛና የተሽከርካሪ ማቋረጫ ድልድዮችንም በውስጡ አካቷል። ሌላው በአዲስ አበባ ከጊዜ ወደ ጊዜ እያደገች በፍጥነት እየተለወጠች ይገኛል። በከተማዋ የሚንቀሳቀሱ ተሽከርካሪዎችም እየተቀየሩ መምጣታቸው ይታወቃል። በተለይም አሁን የነዳጅ ተሽከርካሪዎች እየቀነሱ ለወደፊት የኤሌክትሪክ ተሽከርካሪዎች መብዛታቸው አይቀሬ ነው። ዘመኑም እንደዛ የሚያስገድድ ይመስላል። ስለዚህ እነዚህን ታሳቢ በማድረግ ማለት ነው ሁለተኛው ምዕራፍ የኮሪደር ልማት በአጠቃላይ ወደ 58 የኤሌክትሪክ መኪና ቻርጅ ማድረጊያ ጣቢያዎችን በውስጡ ያካትታል ማለት ነው። ሌላው በዚህ በሁለተኛው ምዕራፍ የኮሪደር ልማት የተካተተው የመዝናኛና የሕዝብ አደባባዮች ናቸው። ወደ 32 የህፃናት መጫወቻ ቦታዎች በውስጡ አሉ። 17 የስፖርት ማዘውተሪያ ስፍራዎችም በዚህ ቦታ ላይ ተካተዋል። 79 የህዝብ መዝናኛ ፕላዛዎችም አሉ። ወደ 106 የሚደርሱ ደረጃቸውን የጠበቁ ዘመናዊ የህዝብ መጸዳጃ ቦታዎችም በሁለተኛው ምዕራፍ የኮሪደር ልማት ስለመካተታቸው መረጃዎቹ ያመላክታሉ። አጠቃላይ እንግዲህ ይህ የኮሪደር ልማት ሁለተኛው ምዕራፍ የኮሪደር ልማት አሁን አጠቃላይ የስራ ሂደቱ ምን ይመስላል፣ እንዲሁም ደግሞ መሀል ከተማ አካባቢ ካዛንቺስን አካባቢ ጨምሮ 4 ኪሎ አካባቢ እንዲሁም ደግሞ በተለያዩ ቀደም ብዬ እንዳነሳሁት በ8 የመዲናው አካባቢዎች የሚገነባ የኮሪደር ልማት ከመሆኑ አንጻር በዚህ የኮሪደር ልማት ላይ እንግዲህ ከ4000 በላይ መኖሪያ ቤቶች ለነዋሪዎቹ ተላልፈዋል። በአዲስ የተገነቡ እንዲሁም ደግሞ ነባር መኖሪያ ቤቶች ከበዚህ በኮሪደር ልማቱ አካባቢ ከመኖሪያ ቤታቸው ለተነሱ የከተማዋ ነዋሪዎች ወደ ከ4000 የሚበልጡ መኖሪያ ቤቶች ለነዋሪዎቹ ተላልፈዋል። 11.9 ቢሊየን ብር ለግል ባለ ሀብቶች የካሳ ግምት ተሰርቷል። ከዚህ ከ11.9 ቢሊየን ብር ውስጥ ወደ 5 ቢሊየን የሚሆነው ለነዋሪዎቹ ተከፍሏል። በቀጣይም እንግዲህ በሂደት አጠቃላይ የተሰራው ግምት ለግል ባለ ሀብቶች የሚከፈል ነው የሚሆነው። 20 ሚሊዮን ብር ደግሞ ለማጓጓዣ ተከፍሏል ማለት ነው። ነዋሪዎቹ ከነበሩበት ሰፈር ወደ ተለያዩ አካባቢዎች ሲንቀሳቀሱ ንብረታቸውን በስርዓት ማጓጓዝ ይችሉ ዘንድ ከተማ አስተዳድሩ 20 ሚሊዮን ብር ለማጓጓዣ መክፈሉንም መረጃዎች ያሳያሉ። በአጠቃላይ እንግዲህ ይህ ሁለተኛው ምዕራፍ የኮሪደር ልማት ቀደም ብዬ እንዳነሳሁት በ8 የመዲናዋ አካባቢዎች በሳምንት ለ7 ቀናት በቀን ለ24 ሰዓታት እየተገነባ ይገኛል።